የደብረ ጽዮን ቡድን ቀጣይ እቅዶች። እነዚህ መረጃዎች እኔ ኤርሚያስ ኃላፊነት ወስጄ ነው የምናገረው። ኃላፊነት in a sense መረጃዎቹን ካገኘኋቸውባቸው ቦታዎች ያገኘሁትን መሆኑን ለማሳየት ነው። እነዚህ የደብረ ጽዮን ቡድን ተሰብስቦም በተናጠልም የወሰናቸው ውሳኔዎች ናቸው። ይሄ ውሳኔ በጣም አደገኛ ውሳኔ ስለሆነ እንደ ማስጠንቀቂያ ነው የማነሳው። ያው እንደ ቀይ መብራት ነው የማነሳው። የማስጠንቀቂያ ደውል ነው እየደወልኩ ያለሁት። ጦርነት እንዲመጣ አልፈልግም። የጦርነት አጀንዳ መዘጋት አለበት። ነገር ግን አሁን የምመለከተው ባለኝም መረጃ ዶቶቹንም ስንገጣጥም የምናየው ነገር የጦርነት ጉሰማ ነው ያለው። አደገኛ ውሳኔዎች ናቸው በደብረ ጽዮን ቡድን ዙሪያ ያሉ አካላት እየወሰኑ ያሉት። ልብ ያለው ልብ እንዲል ማለት ነው። ከዛ በፊት even የትግራይ አክቲቪስቶች የሆኑትን ሄዳችሁ ማንበብ ትችላላችሁ። ምንድን ነው እየጻፉ ያሉት የሚለው ወደ መረጃ ከመግባቴ በፊት ምንድን ነው፣ ከምን ተነስተው ነው እየጻፉ ያሉት? ለምሳሌ በጣም አክቲቪስት የሆነ ሀሳብ ያለው ምንም በልዩነትም ቢሆን ልትነጋገረው የምትችል ከዚህ በፊትም እኔ ሚዲያም ላይ አቅርቤው የነበረው ዳንኤል ብርሃነ ያቀረበውን ነገር ሄዳችሁ ማንበብ ትችላላችሁ። ዳንኤል ብርሃነ ምንድን ነው ያለው? ብርሃኔ ነው ብርሃነ፣ ከሁለት አንዱ እዛ ጋር አልጣላም። ቀጥታ ሲተረጎም እንደዚህ ነው የሚለው የዳንኤል ብርሃነ ንግግር እዛው መቀሌ ቁጭ ብሎ ማለት ነው። ወደ አስቸጋሪ ምዕራፍ እየተጓዝን መሆኑን በተለያየ መንገዶች ደጋግሜ ገልጫለሁ። ምዕራፉን አስቸጋሪ የሚያደርገው ያለምንም እቅድ እና በግዴለሽ ግርግር እየገባንበት መሆናችን ነው። ደብረጽዮን ወደ 9,000 የሚጠጉ የተደራጁ ታጣቂዎችን ይዞ ከቀሰቀሰው እሳት የበለጠ የከፋ ታላቅ እልቂት የእልቂት እሳት ከፊታችን ተደቅኗል። እግዚአብሔር ይርዳን እንጂ ሌላም ማድረግ ይቻላል። የትግራዩ ብሔርተኛው አክቲቪስቱ ዳንኤል ብርሃነ የጻፈው ነው። አንደኛ በተለያየ መንገዶች ደጋግሞ እንደገለጸ አስቸጋሪ ነገሮች እየመጡ መሆናቸውን፣ ሁለተኛ እሱ እንደሚያነሳው ምንም አይነት ቅድመ ዝግጅት የሌለበት፣ ምንም አይነት እቅድ የሌለበት፣ ግዴለሽነት ያለበት። እቅድ ሲያስብ ምንድን ነው የሚያስበው ዳንኤል የራሱ ጉዳይ ነው። እንግዲህ እቅድ ምንድን ነው እቅድ የሚለው ራሱ እሱን ለጊዜው ልተወውና አንዳችም እቅድ ሳይኖር ትላንትና ደብረጽዮን አደባባይ ሲፎክር የነበረው 9,000 የሚጠጉ የተደራጁ ሰዎችን ይዞ ነበር። 9,000 ነው አይደለም፣ እሱም እያከራከረ ስለሆነ ከዛ በላይ እንደነበረ ሲያነሱ ነበር። እሱ ደብረጽዮን እየተናገረ የነበረው ከዛው የነበሩ ሰዎች እያነሱ ነው። 100,000 ያለኝ 200,000 ያለኝ እያለ ነው ሲናገር የከረመው። እንደዛ ነው። ከጦርነቱ በፊት 100,000 ያለኝ 200,000 ያለኝ ነው ሲል የነበረው። ይሄን ደግሞ የህወሓት ማዕከላዊ ኮሚቴ ውስጥ የነበሩ ሰዎች አጋልጠዋል። Actual number ኡ 9,000 ነው አይደለም አላቅም። ጀነራል ጻድቃን 9,000 ሲል ሰምቼዋለሁ። ግን ደግሞ የተነገረው 200,000 100,000 አካባቢ ነው ሲነገር ከጦርነቱ በፊት ማለት ነው። ያ ሰላማዊ ሰልፍ፣ ያ የጦርነት ጉሰማ ምናምን የጀነራል ታደሰን የጀነራል ዮሐንስን መጽሐፍ መቼም በደንብ በደንብ ሰርቼላችኋለሁ፣ አይታችሁታል። ጀነራሉንም ለማግኘት ጥረት እያደረኩ ነው።
Positive ናቸው፣ ይመጣሉ ብዬ አስባለሁ። አናግሬያቸዋለሁ። So በዚህ ደረጃ ያለው ሁኔታ የሚያስፈራን ነገር ውስጥ ገብተናል እያለን ያለው ዳንኤል ብርሃነ። ሁለተኛ genocide መጽሐፍ እንዳይጽፍ እሰጋለሁ። I don't know በዛ ደረጃ ይሆናል አይሆንም የሚለው ነገር ሻዕቢያ ከገባበት ግን ይሆናል። Maybe ዳንኤል ሳይሆን ሊጽፍ የሚችል ምናልባት ሌላ አካል ሊኖር ይችላል። እንደተባለው ጫላ ሊሆን ይችላል የሚጽፈው የ genocide መጽሐፍ ጫላ ሊሆን ይችላል። ዞሮ ዞሮ እየነገረን ያለው ወደ አስቸጋሪ ምዕራፍ እየተጓዝን መሆኑን በተለያየ መንገዶች ደጋግሜ ገልጫለሁ። ምዕራፉን አስቸጋሪ የሚያደርገው ያለምንም እቅድና በግዴለሽ ግርግር እየገባንበት መሆናችን ነው። ደብረ ጽዮን ወደ 9,000 የሚጠጉ የተደራጁ ታጣቂዎችን ይዞ ከቀሰቀሰው እሳት የበለጠ የከፋ ታላቅ የእልቂት እሳት ከፊታችን ተደቅኗል። እግዚአብሔር ይርዳን እንጂ ሌላም ማድረግ ይቻላል ነው እያለ። ይህን ሆን ብዬ ነው እንደ መንደርደሪያ ያቀረብኩት። ልብ ያለው ልብ እንዲል ማለት ነው። ከዛ የደብረ ጽዮን ቡድን እቅዶች ምንድን ነው? ደብረ ጽዮን ቡድን ያቀደው አምስት ስድስት እቅዶች እነግራችኋለሁ። አንደኛ በጊዜያዊ አስተዳደሩን የተመለከተ ነው አንደኛው እቅዱ። ሁለተኛው እቅዱ ምርጫ ቦርድ ላይ የተመለከተ ነው ሁለተኛ እቅዱ። ሶስተኛ እቅዱ ከትግራይ እነሱ ሰራዊት ከሚሉት አመራሮች ጋር የተያያዘ ነው እቅዱ። አራተኛ እቅዱ ዓለም አቀፍ ንቅናቄ ማስጀመር የሚል ነው አራተኛ እቅዱ። አምስተኛው የፖለቲካ ስራዎችና የትብብር ስራዎች ብሎ ያስቀመጣቸው ናቸው። ስድስተኛው መንገዶች ሁሉ ወደ ጠቅላይ ሚኒስትሩና መከላከያ እንዲያመሩ ያደረገበት ሰው ምንድን ናቸው እያንዳንዳቸው? አንደኛ ጊዜያዊ አስተዳደሩን መቆጣጠር። የደብረ ጽዮን ቡድን በትግራይ ክልል ውስጥ በምናስነሳው ህዝባዊ እምቢተኝነት እና የቀለም አብዮት የካቲት 11 ከመድረሱ በፊት ጊዜያዊ አስተዳደሩን መቆጣጠር አለብን ብሎ ወስኗል። ይህ አንደኛው ውሳኔ ነው። የካቲት 11 ከመድረሱ በፊት ጌታቸውን አስወግደን ጊዜያዊ አስተዳደሩን የምንቆጣጠርበት ህዝባዊ እምቢተኝነትና የቀለም አብዮት እናስነሳለን ብለው ነው የወሰኑት። እንደምታውቁት የካቲት 11 50ኛ ዓመት ኢዮቤልዩ ነው። እንግዲህ ህወሓት ሊያከብር ተዘጋጅቷል። የኢዮቤልዩ ነው የሚባለው ብቻ የ50 ዓመት እድሜውን ለማክበር ተዘጋጅቷል። በድምቀት እናከብራለን የሚል ነው እቅዱ። የበዓል አዘጋጅ ኮሚቴ መድበዋል። ይሄ የበዓል አዘጋጅ ኮሚቴ parallel እየሰራ ግን እነሱ ህዝባዊ እምቢተኝነት በማቀጣጠል የቀለም አብዮት በማቀጣጠል የካቲት 11 ከመድረሱ በፊት ጊዜያዊ አስተዳደሩን እንቆጣጠረዋለን የሚል እቅድ ነው ያወጡት። ይሄን 50ኛ ዓመት የምናከብረው እኛ ነን እንጂ የጌታቸው ቡድን አይደለም የሚል በጣም serious ውሳኔ ነው የወሰኑት። ይሄ በልዩ ሁኔታ መታየት ያለበት ብለው እንግዲህ የኤርትራ መንግስትም ለመጋበዝ ፈልገው ነበር። ወቅቱ አልደረሰላቸውም። ነገር ግን የተለያዩ ኤምባሲዎችንም ለመጋበዝ አስበዋል። ኤምባሲዎችንም እንግዲህ መንግስት ከኤምባሲዎች ኢትዮጵያ የምትሄዱበትን አሳውቁኝ ብሎ ያወጣው መመሪያ ከዛ ጋር ተያይዞ ሊሆን ይችላል፣ አላቅም እሱን። የሆነ ሆኖ ግን ጊዜያዊ አስተዳደሩን እስከ የካቲት 11 ከመድረሱ በፊት መቆጣጠር አለብን የሚል በህዝባዊ እምቢተኝነትና በቀለም አብዮት ማድረግ አለብን የሚል ይሄ ቁጥር አንድ ውሳኔያቸው ነው። ቁጥር ሁለት ምርጫ ቦርድን በተመለከተ ለምርጫ ቦርድ ከቻልን ቀኑ ገደቡን እንዲያራዝሙና የምዝገባውን ቀን ለጊዜው እንዲያሻግሩት የማሳመን ስራ መስራት ይላል። Informal በሆነ መንገድ የማሳመን ስራ መስራት ከፌዴራል መንግስትም ከምርጫ ቦርድ ጋር፣ በይፋ ግን ምላሽ አለመስጠት የሚል የወሰኑት። ይገለብጡት ይሆናል፣ ግን ለምርጫ ቦርድ የምንጽፈው ደብዳቤ የለም ብለው እነ ደብረጽዮን ቡድን ወስነዋል። በጣም አደገኛ ነው። ልብ ያለው ልብ ይበል። በነገራችን ላይ ይሄ ማለት ምን ማለት መሰላችሁ? ከ15 ቀን በኋላ ወይም ከ3 ሳምንት በኋላ ሰርተፊኬት የወሰደው ደብረጽዮን void ይሆንበታል፣ null ይሆንበታል፣ null and void ይሆናል። በሌላ አነጋገር የህወሓት ሰርተፊኬት ይሰረዛል። ምርጫ ቦርድ 21 ቀን ይጠብቅና ይሰርዘዋል። 3 ሳምንት ነው የቀረው እንደገባኝ። ከ3 ሳምንት በኋላ ህወሓት የሚባል ድርጅት የለም ማለት ነው። በህግ የሚታወቅ ድርጅት አይኖርም። Then ምንድነው የሚሆነው? ፋይናንሱ መንቀሳቀስ አይችልም። የሰው ኃይሉን ማንቀሳቀስ አይችልም። ምናልባትም ከፌዴራል መንግስቱ ጋር የሚያደርገው ንግግርም ላይኖር ይችላል ማለት ነው። የማ ቡድን ነው? የደብረ ጽዮን ቡድን ነው። ይሄ a matter of 3 weeks ነው የቀረው። ይሄ አካል ፈርሞ ነው የወሰደው። ከምርጫ ቦርድ መጥቶ ሰርተፍኬቱን ሲወስድ ፈርሞ የደብረ ጽዮን ፊርማ አለ። ሰርተፍኬቱን ሲወስድ በህጉ መሰረት ተስማምቻለሁ ብሎ ነው የወጣው። ሰርተፍኬቱን ተሯሩጦ ጌታቸው ረዳ ይወስድብኛል ብሎ ተሯሩጦ ወደ መቀሌ ይዞት የሄደው ሰርተፍኬት ፈርሞ የተቀበለው ነው። ባጭሩ ምንድን ነው? መንግስትን በኃይል ለመጣል መንቀሳቀሴ ትክክል አልነበረም፣ ትክክል አልነበረም ብሎ ፈርሟል። በነገራችን ላይ የደብረ ጽዮን ቡድን መንግስትን በኃይል ለመጣል መንቀሳቀስ አልነበረብኝም ብሎ ፈርሟል። ይሄን እወቁ የደብረ ጽዮን ልጆች፣ ሚዲያ ላይ ያላችሁ ሰዎች፣ ፈርሞ ነው የወሰደው። ፈርሞ ለወሰደው ነገር ደግሞ ግዴታው ስለሆነ ግዴታው መወጣት አለበት። መጀመሪያም ፈርሞ መውሰድ አልነበረበትም። ስንከራከርለት ነበር እኮ፣ ግድ የለም እንደዛ ከሚደረግ reinstate የሚሆንበትን መደራደር ይሻላል። No, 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 no፣ መንጨቅ አድርጌ ልሂድ ብሎ ነው ደብረ ጽዮን። አዲስ አበባ ሲደርስ ሌላ፣ መቀሌ ሲደርስ ሌላ። ይሄ ነው የሆነው። ስለዚህ ከ3 ሳምንት በኋላ የሚሆነው ነገር ምንድን ነው? Null and void ይሆናል። TPLF ፋይናንሱን ማንቀሳቀስ አይችልም። የሰው ኃይሉን ማንቀሳቀስ አይችልም። መነጋገርም አይችልም። International community ውም ሊያናግረው አይችልም። Including ኤምባሲዎቹ ወዘተ ወዘተ። Ceremony ሊያከብር አይችልም። Including የ50ኛ ዓመት ወዘተ የሚለውን ሊያከብር አይችልም። ይሄ ደብረ ጽዮን ቡድን ነው። ሁለተኛው ነጥብ እሱ ነው። እናንተ ተነጋገሩበት። ሶስተኛው ከትግራይ ሰራዊት፣ እነሱ የትግራይ ሰራዊት የሚሏቸው አመራሮች ጋር ወይም የጦሩ ሰራዊት አመራሮች፣ ጀነራሎች፣ ኮሎኔሎች ምናምን የሚባሉት ማለት ነው። ከእነሱ ጋር ያለው ነገር ነው። የወሰኑት ውሳኔ እነ ደብረ ጽዮን ምንድን ነው? ህዝባዊ እምቢተኝነቱን፣ የቀለም አብዮቱን የትግራይ ታጣቂ ኃይል አመራሮች እነሱ የትግራይ ሰራዊት ውስጥ የሚደግፉ የማይደግፉ ብለን list እናድርግ ብለዋል። አንዱ የወሰኑት እሱ ነው። እነከሌ እነከሌ ጀነራሎች፣ የቀድሞ የኢትዮጵያ ጀነራሎች እነከሌ እነከሌ ከኛ ጎን ናቸው፣ እነከሌ እነከሌ ከኛ ጎን አይደሉም። ስለዚህ የመጀመሪያ ስራችን ካሉት የጦር ሰራዊት አዛዦቹ፣ የእነሱ ጦር ሰራዊት የሚሉት TDF የሚባለው፣ ለእኔ ታጣቂ ኃይል የምላቸው፣ DDR መሰራት ያለበት የምላቸው፣ ከነሱ ውስጥ የትኛው ጀነራል የትኛው ኮሎኔል እኛ በምናስበው ህዝባዊ እምቢተኝነት፣ እኛ በምናስበው የቀለም አብዮት ውስጥ ሊገባልን ይችላል፣ እነማን ከኛ ተቃራኒ ይቆማሉ የሚለውን ነገር አንዱ የመጀመሪያ ስራ አድርገውታል። ከዚህ list ካደረጉት ውስጥ የእነሱን የቀለም አብዮት የሚደግፉ ሰዎችን ከፍ እያደረጉ ማውጣት፣ የሚቃወሟቸውን ሰዎች ስም ማጠልሸት፣ ባንዳ ናቸው፣ ከአብይ ጋር ነው የሚሰሩት፣ ከፌዴራል መንግስት ነው የሚሰሩት፣ ተሸጠዋል፣ ለንብረታቸው ለሀብታቸው ወዘተ የሚል እንሰራለን ነው እያሉ ያሉት። አንዱ ጀነራል አሸብር የሚባለው ላይ አንዱ ዘመቻ የተከፈተው በዛ ነው። በነገራችን አሸብር ነው ምናምን የሚባለው ሰው ጀነራል ነው። ስለዚህ ከኛው ከዛ ከሰራዊቱ ውስጥ የትኞቹ የኛን የቀለም አብዮት የኛን የእምቢተኝነት የሚቀላቀሉ አሉ፣ የሚደግፉ አሉ፣ የትኞቹ አይደግፉም የሚል list አውጥተዋል። ለዛ የሚንደረደር ነገሮች አሉ። ለምሳሌ ሰሞኑን ሰምታችሁ ከሆነ አንድ ጀነራል ዮሐንስ የሚባለው ወይም መዲድ ነው የሚሉት መሰለኝ የተናገረው ንግግር አለ። ጀነራል ዮሐንስ መዲድ ምንድን ነው ያለው? ወደ ሸዋ የሚመለከቱ የፖለቲካ አመራሮች አሉን፣ እነሱን አንድ ልንላቸው ይገባል ነው ያለው። ይህ ነው ሸዋ ማለት። በጀነራል ደረጃ ነው እየተነገረ ያለው። ጀነራል ዮሐንስ ነው የሚባለው፣ መዲድ የሚባለው የመጽሐፉን የጻፈው አይደለም። ወደ ሸዋ የሚመለከቱ ከሸዋ ጋር ሊሰሩ የሚፈልጉ አዲስ አበባ ማለት ነው፣ ሌላ አይደለም። ፖለቲካ ሰዎች አሉ፣ እረፉ ልንላቸው ይገባል። አለቀ። እዚህ ጋር እነ ጀነራል ዮሐንስ የሚባለው መዲድ የሚባለው ይሄን ነው እየሰራ ያለው። ጀነራል ታደሰ ወረደም ሙቀትና ቀዝቃዛና ውሃ ውስጥ ነው እየገባ ያለው። እሱ ለብታ ውስጥ ነው ጀነራል ታደሰ ወረደ፣ ለብ ነው። ለብታ ውስጥ በለብታ ውሃ ውስጥ የሚንቀሳቀስ ነው። ሙቅም አይደለም ቀዝቃዛም አይደለም። እና አይተነው ጊዜም ነው በባህሪው። እኔ ባለኝ መረጃ እንግዲህ ያን ነው የምሰማው። That's why ወጥቶ ይሄ ይበቃል በሚባለው ፕሮግራም ላይ ፌዴራል መንግስቱ ሁመራን በአደራ መልክ ለአማራ ክልል ሰጥቷል አይነት ነገር የተናገረው እሱ ነው። በይበቃል ፕሮግራም ላይ ማለት ነው። ስለ መሬት መስጠት ነው ያወራው። ስለ ተፈናቃዮች መመለስ አይደለም ያወራው። So ቀዝቃዛ በራድ ወይም በራድ አይደለም ወይም ሞቃት አይደለም፣ ለብ ባለ ውስጥ የሚንቀሳቀስ ነው። የፕሬዚዳንት ፍላጎትም ስላለው ፌዴራል መንግስቱ ጋርም ሲመጣ ይሽሞነሞናል። Because ፕሬዚዳንትነትን ይፈልገዋል። ከህወሓቶች ጋር ደግሞ ማህበራዊ መሰረት እንዳላቸው ያውቃል። ከእነሱ ጋርም ይሞዳሞዳል። So በለብታ ውስጥ የሚንቀሳቀስ ነው። ሌሎች ወታደራዊ አመራሮች አሉ። እዚህ አብዛኞቹ ከወርቅ ንግድ ከኮንትሮባንድ ጋር የተያያዘ ናቸው። በነገራችን so አንደኛው task በምንቀሰቅሰው የቀለም አብዮት በህዝባዊ እምቢተኝነት ውስጥ ከሰራዊቱ እነሱ የሚሉት አመራር ውስጥ የትኛው ለኛ ይደግፋል፣ የትኛው ለኛ አይደግፍም፣ ከኛ በተቃራኒ የትኛው ይቆማል፣ ከኛ በአዎንታ የትኛው ይቆማል የሚለውን list የመለየት ቅድም ያልኳችሁ የማጠልሸት ሌላውን አካል ሌላውን የማበራ ይሄ በጠቅላላ ዘመቻው የምትመለከቱት በዚህ ነው። የሚጀግን አለ፣ የሚቆሽሽ አለ። መንደርደሪያው ግን ይሄ ነው። ይሄ አንዱ ገጽታ ነው ከዚህ ከሰራዊቱ ጋር የተያያዘ። ሁለተኛ DDR ነው። በዚህ ዙሪያ የደብረ ጽዮን ቡድን ብቻ ሳይሆን የታጣቂው አመራሮችም እንዲሁም ቁጥሩ ቀላል ያልሆነም የትግራይ ብሔርተኛው DDR እንዲሰራ አይፈልግም። ስለዚህ ይሄን አጠናክረን እንቀጥላለን ነው። የህዝብም ድምፅ ስለሆነ ያው እንትኖች አሉ፣ ምክንያቶች ተብሎ የሚደረደሩ አሉ። በኬንያው ስምምነት ላይ የትግራይን ጸጥታ ባማከለ መልኩ ነው DDR መሰራት ያለበት፣ በጀት የለም ወዘተ ወዘተ የሚል በዛ መልኩ የሚካሄድ DDR ን የማዘግየት ስራ ይሰራል ነው ያሉት። እሱ backbone የጀርባ አጥንታችን እዛ በማሰልጠኛ ጣቢያ ያስቀመጥነው 200,000 ምናምን ሺህ ሰራዊት ነው የሚል ነው እየተናገሩ ያሉት። የሚያሳዝነው ባለኝ መረጃ እነዚህ 200 ምናምን ሺህ የሚባሉት ሰራዊቶች ቀለብ እየተገዛላቸው ያለው ከጊዜያዊ አስተዳደሩ ከፌዴራል መንግስት ከሚያገኘው በጀት ነው። በተወሰነ መልኩ ለአመራሮቹ ኤፈርት tip እንትን ያደርጋል፣ ይሰጣል፣ ድጎማ ይሰጣል። ኤፈርት በሚሊዮኖች ይሰጣል ለአመራሮቹ። ይሄ by the way በጠቅላይ ሚኒስትሩ ፊት የተነገረ ነገር ነው። የኤፈርት አዛዡ የኤፈርት ስራ አስፈጻሚው በግልጽ ነው የተናገረው በጠቅላይ ሚኒስትሩ ስብሰባ ላይ ከኤፈርት ገንዘብ እያወጣን ለሰራዊቱ እንከፍላለን ብሎ ማለት ነው። ስለዚህ ለሰራዊቱ አመራሮች ከኤፈርት ያገኛሉ፣ ለነዚህ ለታጣቂዎቹ ግን የትግራይ ክልል ከፌዴራል መንግስቱ ከሚያገኘው በጀት ቀንሶ ነው ቀለብ የሚቀልበው፣ ቀለብ እየቀለበ ያለው። አንዳንዶቹ ክልሉ ላይ ደሞዝ ያልተከፈላቸው መምህራን ምናምኖች አሉ። So በጀቱን እያቀናነሰ የሚከፍለው የሚያወጣው ለዚህ ለታጣቂዎቹ ነው። በዛ መልኩ እንዲቀጥል ነው። ምን ያህል continuity ይኖረዋል የሚታይ ነው። ስለዚህ የ DDR ኡን የማዘግየት ስራ በህዝቡም ቅቡልነት ስላለው፣ በትግራይ ፖለቲካ ኃይሎች ዘንድ ቅቡልነት ስላለው፣ ፍላጎት ስላለ that much affect አያደርገንም። እሱን ይዘን እንቆያለን። የጀርባ አጥንቶቻችን መተማመኞቻችን እዛ በማሰልጠኛ ጣቢያ ያስቀመጥናቸው ኃይሎች ናቸው የሚል ነው። እኔ ባለኝ data ጌታቸው ረዳ መናገር አለበት ብዬ የማምነው አንዳንድ ነገሮች ይሄ መደበቅ ጥሩ ነው ብዬ ስለማላምን ማለት ነው። አንዳንዴ ከተናገርክም ዝርክርክ አድርገህ መናገር አለብህ ብዬ አምናለሁ። So ባለኝ data በካምፑስ ከሚገኙ የቀድሞ ታጣቂዎች ከ30 እስከ 40% የህወሓት አባላቶች ናቸው። ከ30 እስከ 40% የህወሓት አባላትና ያው የሊግ ውስጥ ያሉ፣ በብዛት ሊግ ውስጥ ያሉ፣ የህወሓት ሊግ ውስጥ ያሉ ናቸው። የሴት ሊግ ሊሆን ይችላል፣ የወጣቶች ሊግ ሊሆን ይችላል። የህወሓት አባላቶች ናቸው። 30 to 40%። ጌታቸው ወጥተህ ተናገር፣ ይሄን ውሸት ነው እውነት ነው? ስለዚህ indirectly የድርጅት አቅጣጫ ነው የሚሰጣቸው። እዛ ካምፕ ውስጥ የመቆየት ጉዳይ በመሰረታዊ ድርጅት በህዋሳት በምናምን በሊጉ የሚወሰን ነው እንጂ በእንትኑ አይደለም። ስለዚህ አቅጣጫ የሚቀበሉት basically ከሰራዊቱም አይደለም፣ ከአዛዦቹ ወይ ከምናምኖቹ አይደለም፣ ከ TPLF ነው የሚቀበሉት። Because አሁን እንዳነሳሁት ከ30 እስከ 40% ድርጅታዊ ግዴታ ተብለው ነው ወደ ሰራዊቱ የገቡት። እስከ ሌሎቹ 60% ምናምን የሆኑት የትግራይን ጦርነት መሯቸው፣ ትክክልም የነበረው ጦርነት ፍትሃዊ ስላልነበረ የገቡ ናቸው። 60% የሚሆኑ የህወሓት አባላት ያሉ። ነገር ግን አሁን ካሉት ጫካ ውስጥ ምንድን ነው ማሰልጠኛ ውስጥ ካሉት ቀለብ እየተቀለቡ ካሉት DDR ያልተሰራላቸው 30 to 40% የህወሓት አባላቶችና የህወሓት የሊግ አመራሮችና አባላቶች ናቸው። So የድርጅት አቅጣጫ ነው እንጂ የሚቀበሉት ሌላ አቅጣጫ ሊቀበሉ አይችሉም። ይሄ ነው እየተነሳ ያለው። ውሸት ነው። ጌታቸው ውጣና ተናገር። ይሄ በጣም በጣም አደገኛ almost ከ100,000 ያላነሰው የ TPLF አባል ነው ማለት ነው። ለጦርነቱ መሳተፉ ፍትሃዊ ሊሆን ይችላል፣ ቅድም እንዳልኩት። አሁን ግን አቅጣጫ የሚቀበለው ከፓርቲው ነው እያልኳቸው ያለ። ለምን ጦርነት ተሳተፉ ምናምን አይደለም። ተገቢ ነው መሳተፋቸው በወቅቱ በነበረው በእነሱ ሚዛን ውስጥ ማለት ነው። መከላከል የሚፈልጉ ነበር፣ ተከላክለዋል። ጦርነቱ ትክክል አልነበረም፣ ህዝባዊ ነበረ፣ ወዘተ ወዘተ። እኔ እሱ ላይ አይደለም እያነሳ ያለሁት ከነሱ angle ማለት ነው። ነገር ግን አሁን ከ30 እስከ 40% የ TPLF አባላት ከሆኑ ዞሮ ዞሮ አቅጣጫ የሚቀበሉት ከድርጅት ነው ማለት ነው። የድርጅት ታጣቂ ኃይሎች ናቸው ማለት ነው ከ30 እስከ 40%። ይሄ ሌላው ነገር ነው። አራተኛ ዓለም አቀፋዊ ንቅናቄ እንጀምር የሚል ነው። ዓለም አቀፋዊ ንቅናቄ እንጀምር የሚለው ሰሞኑን ይሄ በ NGO የተዘጋጀውን በቃን ንቅናቄ በመላው ዓለም ማስጀመርና ወደ ህዝባዊ ንቅናቄ ማስቀየር አለብን። በእኛ በቀጥታ በ TPLF ህዝባዊ እምቢተኝነት ብንል፣ ቀለም አብዮት ብንል የሚያዳምጠን የለም፣ የሚሰማን የለም። በተለይ ዲያስፖራ ላይ ብዙ active ላይሆን ይችላል። ነገር ግን ይሄ NGO የጀመረውን በቃን የሚለውን ፕሮጀክት እሱን ከጀርባ እየደገፍን በመላው አሜሪካ፣ አውሮፓ፣ ሌሎች አካባቢዎች ጋር ህዝባዊ ንቅናቄ እናቀጣጥላለን። እዛ ውስጥ message ኦቻችንን እናስተላልፋለን። ስለዚህ ፌዴራል መንግስቱን በዛ መልኩ ጫና የማሳደር ስራ፣ ጫና ካደረበት ደግሞ ዳግም ወደ ድርድር የሚመጣበት፣ ተገዶ ወደ ድርድር የሚመጣበትን ነገር ፌዴራል መንግስቱ ጋር ማድረግ አለብን ነው። ስለዚህ በዓለም አቀፍ ጫና፣ በዓለም አቀፍ ንቅናቄ ፌዴራል መንግስቱን አስገድዶ ወደ ድርድር ማምጣትና ወይም ደግሞ ቅድም የጠቀስነው የመሬት መመለስ ወዘተ ወዘተ የሚባለውን እንዲያደርግ እናስገድደዋለን። ስለዚህ በቃንን እንደ instrument እንጠቀምበት። የህዝብ ንቅናቄ ነው። ታጣቂዎች ምንድነው ስማቸው? ተፈናቃዮች ይመለሱ ነው። እውነት ነው፣ መመለስ አለባቸው። እሱም ፕሮጀክት ይዘን ግን የራሳችንን ይዘን ብንገባ ጊዜያዊ አስተዳደሩ ይፍረስ፣ በቃን፣ የቀለም አብዮት ምናምን ብለን ብንገባ ውጭ ያለው ዲያስፖራ የትግራይ አይቀበለንም። አንደኛ ለሁለት ተሰንጥቋል፣ ተሰነጣጥቋል። ስለዚህ ያለን አማራጭ ከጀርባ ሆነን በቃን የሚለውን ንቅናቄ backup ማድረግ ነው፣ በአባሎቻችን እንዲደገፍ ማድረግ ነው። ስለዚህ ዓለም አቀፍ ንቅናቄ በዚህ ዙሪያ በመንቀስቀስ በዛ ንቅናቄ ውስጥ የእኛን ሀሳብ እናራምድ የሚል አራተኛ ውሳኔ ነው የወሰኑት። አምስተኛ የፖለቲካ ስራዎችና የትብብር ስራዎች ናቸው። Tactical የሆነ የትብብር ስራዎች ናቸው የወሰኑት። አምስተኛው የፖለቲካ ስራዎች፣ አንድ ከፖለቲካ ስራ አንጻር ትልቁ messaging፣ central messaging፣ ማዕከላዊ መልእክት ብለው ያስቀመጡት፣ በሚዲያዎቹ መስተጋባት ያለበት ማዕከላዊ መልእክት፣ regardless of የደብረጽዮን ደጋፊ ይሁን፣ የጌታቸው ረዳ ደጋፊ ይሁን፣ የታጣቂው ደጋፊ ይሁን፣ central message ቀርጸዋል። ይሄ በሁሉም የትግራይ ብሔርተኛ በተለይ ሚዲያ ላይ ያለው ደግሞ ደጋግሞ እንዲናገረው የሚያደርግ message ነው የቀረጹት። አንደኛው message central message ዝም ብሎ TPLF ወይ የደብረ ጽዮን ቡድን የምናምን ቡድን ሳይሆን ሁሉንም የጋራ የሚያደርግ ነው። አንደኛ ቅድም ያልኩት ፕሪቶሪያ ስምምነት ማለት ሙሉ ለሙሉ ይተግበር የሚለው ከጦርነቱ በፊት ወደ ነበረበት መመለስ ነው የሚል አንድ፣ ይህ ሁሉ የሚናገረው including ጌታቸው ረዳ የሚናገረው ማለት ነው፣ ጻድቃን የሚናገረው ማለት ነው፣ ደብረጽዮን የሚናገረው ማለት ነው፣ ሚዲያዎች ውጭ ያሉት የሚናገረው እዚህ ላይ ልዩነት የለም። እሱ ላይ ፕሪቶሪያ ማለት ወደ ነበርንበት እንመለስ፣ so status quo ante ይጠበቅ የሚል እንደሆነ አንዱ central message ነው። ይሄ ሁሉንም የሚያስተባብር ነው ብለው ነው የወሰዱት። አንደኛው ማዕከላዊ መልእክት ማለት ነው። ሁለተኛው ማዕከላዊ መልእክት ከፖለቲካ ስራ አንጻር ከዚህ ጋር ተያይዞ የወልቃይት ራያ አጀንዳ የብልጽግና በተለይም የጠቅላይ ሚኒስትሩ አጀንዳ እንጂ የአማራ ሕዝብ አጀንዳ አይደለም የሚለውን ደግመን ደጋግመን እናስተላልፍ ብለዋል። ይሄ በጣም critical ነጥብ ነው። And ሚዲያዎቹን ሄዳችሁ ተመልከቷቸው። ትላንትናም ከትላንት ወዲያም ሳይ ነበር የነበረው። አዲስ አበባ ማናቸው እነ ጀዋር የብልጽግና ደሴት እንዳሉት ሁሉ ወልቃይትም የብልጽግና ደሴት ነው፣ ከአማራ ህዝብ ጋር አይገናኝም ምናምን የሚል ከአክቲቪስቶቻቸው ጋር ሰምታችኋል። ዝም ብላ የመጣች message አይደለች። Centrally የተቀረጸች message ናት። Central message ነው ይሄ። ያ message ምንድን ነው? No, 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 no፣ ወልቃይት የሚባል አጀንዳ የአማራ ህዝብ አጀንዳ አይደለም። የአማራ ህዝብ ከወልቃይት ከራያ ምናምን የሚባል ጋር ግንኙነት የለውም። ጸቡ አይደለም። ይሄ የወልቃይት የራያ አጀንዳ የፌዴራል መንግስቱ አጀንዳ ነው። እልፍ ካለም የብልጽግና አጀንዳ ነው። እልፍ ካለም የጠቅላይ ሚኒስትር ዶክተር አብይ አህመድ አጀንዳና አጀንዳ ነው። Nothing to do with የአማራ ህዝብ ምናምን ማለት ነው። ስለዚህ እያንዳንዳቸውን ብትሰሟቸው የሚነግሯችሁ ይሄንን ነው። No, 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 no፣ የራያ ወልቃይት ምናምን የሚባለው የአማራ ህዝብ አጀንዳ አይደለም፣ የአብይ አህመድ አጀንዳ ነው። እኔ by the way በእርግጥም እንደዛ ቢሆን ደስ ይለኛል። ግልጽ ልንገራችሁ፣ በእርግጥም እነሱ coin እንዳደረጉት በእርግጥም የአማራ ህዝብ አጀንዳ ባይሆን ቁጥር አንድ የምደግፈው እኔ ነኝ። ቁጥር አንድ የአማራ ህዝብ ወልቃይት አጀንዳ አይደለም፣ ራያ አጀንዳ አይደለም፣ ከዛ ጋር የተያያዙ ነገሮች አጀንዳ አይደለም ቢል number one የምደግፈው እኔ ነኝ። በጣም ጥሩ ወደ ሰላም መንገድ ነው እየተካሄደ ያለው ብዬ ማለት ነው። ነው አይደለም ግን ያው መልሱት።
ዞሮ ዞሮ ግን የተቀረጸው የፖለቲካ መልእክት የወልቃይት ራያ አጀንዳ የብልጽግና በተለይም የጠቅላይ ሚኒስትሩ አጀንዳ እንጂ የአማራ ህዝብ አጀንዳ አይደለም። አሁንም ቢሆን የተቆጣጠረው ያ ብልጽግና ሰዎች ናቸው። አሁንም ቢሆን ወልቃይት ቁጥጥር ስር ያለው በፌዴራል መንግስቱ ነው። እነ ጌታቸው፣ እነ ኮሎኔል ደመቀ ዘውዱ የብልጽግና ሰዎች ናቸው። የማን ነው አስተዳዳሪው? የብልጽግና ሰዎች ናቸው። እንደውም ፋኖ ሲማጣ ይዋጉታል። ፋኖም ድርሽ እንዳትል ብለውታል። ከመጣባቸውም እንወጋለን ብለው በይፋም ተዋግተውታልም። ብልጽግና ነን ብለው ደግሞ ይፋ አድርገዋል። I think ዋና አስተዳዳሪው ብልጽግና ነኝ ብሎ ይፋ አድርጓል። ስለዚህ የብልጽግና ሌላኛው ደሴት ነው። የጠቅላይ ሚኒስትሩ ሌላኛው ደሴት ነው። Nothing to do with የአማራ ህዝብ፣ ከአማራ ህዝብ ጋር የሚገናኝ አጀንዳ አይደለም። ይሄን message ደግሞ ደጋግሞ ደጋግሞ ማስተጋባት በተለያየ format ማለት ነው። ይሄን ነው የደብረ ጽዮን ቡድን የወሰነው። ይሄ ግን common ነው እንዳልኳችሁ፣ cross sectional ነው። ደብረ ጽዮን ቡድን ውስጥ ብትሆኑም ባትሆኑም cross sectional ነው። ከደብረ ጽዮን ቡድን የተጣሉም ሰዎች ናቸው ይሄን message ደግመው ደጋግመው ደጋግመው የሚያስተላልፉት ማለት ነው። So ዋነኛው የፖለቲካ ስራ ከዚህ ጋር የተያያዘ ነው። ሁለተኛ፣ ይሄንን የሚቃወሙ ሰዎች፣ ሚዲያዎች፣ ግለሰቦች በተቻለ መጠን መረበሽ፣ ስማቸው ማጠልሸት አንዱ ስራ ይሆናል። ብዙ ይታወቃል። ይህ አጀንዳ የያዘው ሰው ብልጽግና ነው፣ እንዲህ ነው፣ ተከፍሎት ነው፣ 6,000 ብር፣ 10,000 ብር ምናምን ምናምን ምናምን። ስለዚህ ቶሎ ብለን victimhood ውስጥ ገብተን እኛ attack እናድርግ። በየቀኑ attack የምንደረገው በባዶ አይደለም። በነገራችን ላይ የፖለቲካ ስራው በተለይ ሚዲያዎቹ ደጋግመው ይሄን ስራ መስራት አለባቸው የሚል። ሶስተኛው የፖለቲካ ስራ ላይ ትኩረታችንን በሙሉ በጠቅላይ ሚኒስትሩና በመከላከያ ላይ እናደርግ። ከፖለቲካ ስራ አንጻር መንገዶች ሁሉ ወደ ሮም ያመራሉ እንደሚባለው መንገዶች ሁሉ ወደ ጠቅላይ ሚኒስትሩና ወደ መከላከያ ያመራሉ። ስለዚህ ትብብራችንም tactical alliance ኣችንም የእኛም ንግግር ሚዲያዎቻችንም focus ኣቸውን ጠቅላይ ሚኒስትር፣ ጠቅላይ ሚኒስትር፣ ጠቅላይ ሚኒስትር አብይ አህመድ፣ አብይ አህመድ፣ አብይ አህመድ፣ መከላከያ፣ መከላከያ፣ መከላከያ እሱን እናደርግ ነው የተባባሉት። So የፕሮፓጋንዳ አቅጣጫችን መንገዳችን በሙሉ target የሚያደርገው ከሰዎችም ጋር ከተለያዩ አካላቶች ጋር tactical alliance የምንፈጥር ከሆነ እንኳን tactical alliance ኣችን based on ጠቅላይ ሚኒስትሩ፣ based on መከላከያ። ይሄን ነው ያስቀመጡት። ጠቅላይ ሚኒስትሩ ከተወገደ አገር ሰላም ይሆናል፣ መከላከያው የለም፣ ዝርዝሩን እንመጣበታል። ስለዚህ ሁሉ ነገር እንደ ጋሪ ፈረስ ትኩረታችንን መከላከያ፣ ትኩረታችንን ጠቅላይ ሚኒስትሩ እናድርግ ነው። ዝም ብሎ አይደለም tactical alliance መፍጠር እንፈልጋለን የሚሉ አካላቶች እየወጡ እየገቡ ጠቅላይ ሚኒስትሩ፣ ጠቅላይ ሚኒስትሩ የሚሉ ዝም ብለው አይደለም። በነገራችን ሻቢያ እና የሻቢያ መዋቅር ዝም ብሎ አይደለም። በየቀኑ እየመጣ ጠቅላይ ሚኒስትሩ አብይ አህመድ፣ አብይ አህመድ የሚለው ዝም ብሎ አይደለም። So tactical alliance በሻቢያም በነደብረጽዮን ቡድንም እዛ military ውስጥ የ TDF ወዘተ የሚባለው military ውስጥም ከትግራይ ውጭ ያሉትም የኦሮሞ ወኪሎች ሊሆኑ ይችላሉ፣ የአማራ ወይም ሌላ ወኪሎች ሊሆኑ ይችላሉ። የጋራ አጀንዳቸው common enemy ያቸው ጠቅላይ ሚኒስትሩ ነው የሚሆነው። Common enemy ያቸው መከላከያ ነው የሚሆነው። So መከላከያ ከፈረሰ ግባችን እናሳካለን። ጠቅላይ ሚኒስትሩ ከወደቀ ግባችን እናሳካለን። ስለዚህ አይኖች ሁሉ እንደ ጋሪ ፈረስ ጠቅላይ ሚኒስትሩ ላይ፣ እንደ ጋሪ ፈረስ መከላከያ ላይ እናተኩር የሚል ነው ያስቀመጡት። እንደ ስትራቴጂ ትክክለኛ ስትራቴጂ ነው። እነሱም ላለሙት ዓላማ ከታሰበ yes እውነት ነው። ላለሙት ዓላማ ማለት ነው። ለህዝባዊ እምቢተኝነት ጊዜያዊ አስተዳደሩን ለማፍረስ፣ ሌሎች ነገሮችን ለመቆጣጠር ትክክለኛ ውሳኔ ነው። ስለዚህ ይሄ የስድስተኛ ውሳኔ ነው። መንገዶች ሁሉ ወደ መከላከያ፣ ወደ ጠቅላይ ሚኒስትሩ ያመራሉ በሚል ማለት ነው። እንደዚህ በዚህ አጋጣሚ ይሄ ከመከላከያ ጋር ተያይዞ message ኦቹን ላንሳላችሁ። ያስቀመጧቸው ሜሴጆች በዋናነት መከላከያ ኖሮ የሌለ ነው የሚል ነው። መከላከያ አልቆለታል የሚል ነው። ተመናምኖ ተመናምኖ አልቆለታል፣ ስርዓቱም ሊፈርስ ነው፣ ሊፈርስ ነው ስርዓቱ፣ አንድ ሐሙስ ነው የቀረው ስርዓቱ። ይሄ commonly ቅድም እንዳልኳችሁ tactical alliance ኡም የሻቢያውም የነደብረ ጽዮንም ከነደብረ ጽዮን ውጭም ያለው የታጣቂው ኃይልም የትግራይ ታጣቂ ኃይል ያለው የሌሎች ብሔሮች የኦሮሞ ወዘተ የሚባለው ተደምረው ነው common እዚህ ላይ ያመጡት። Of course እነ ጀዋር መከላከያ ላይ የተለየ አስተሳሰብ እንዳላቸው በይፋ ተናግረዋል። መከላከያ ይፍረስ የሚለውን በፍጹም አይቀበሉም። እዛ ጋ common አጀንዳ እንደሌላቸው ግልጽ ነው። ግን ሻቢያ ቅድም ያነሳውላችሁ common denominator ኦች ናቸው። ስለዚህ መከላከያው ኖሮ የሌለ ነው፣ ተመናምኖ አልቋል። ለዚህ ነው ከአማራ ክልል ከምናምን ደንግጦ ነው እየወጣ ያለው፣ ስላለቀ ነው እየወጣ ያለው የሚል ነገር እያስተላለፉ ያሉት ማለት ነው። በዚህ አጋጣሚ ሰሞኑን የተላለፈውን የዚህ የጀነራል አለምሸት ደግፌን በተመለከተ አንዱ ይሄ ስለሆነ በሚዲያ ያለው የተወሰነ የሚመለከታቸውን እዛው መከላከያ አካባቢ ያሉትን ለመጠየቅ ሞክሬያለሁ። ምንድን ነው ይሄ የጀነራል አለምሸት ደግፌ ቃለ መጠይቅ በእንዴት ነው የታየው የሚል አንስቼላቸው ነበረ። በጽሁፍ ልከውልኛል። ማቅረብ ስላለብኝ አቀርበዋለሁ። እዛው በመከላከያ አካባቢ ያሉ ሰዎች ሰሞኑን እየሰማን ያለ ነው ትክክል ነው ወይ? እንደ አንድ አዲስ ኮምፓስ ሚዲያ በዚህ ነገር ላይ clarity መስማት እንፈልጋለን የሚል ጥያቄ አንስቻለሁ። የመለስሉኝ አንድ ሁለት ሶስት መልሶች መልሰውልኛል። እሱን ላንሳላችሁና አጠቃልላለሁ። በእነሱ መልስ መሰረት ምንድን ነው የሚሉት? ሌተናል ጀነራል አለምሸት ደግፌ ሀሳቡ ቃል በቃል በዚህ ጊዜ መከላከያ ይወጣል አላለም። በዚህ ጊዜ ብሎ ቀን ቆርጦ መከላከያ ይወጣል አላለም። በአቅጣጫ ደረጃ ግን መከላከያ ከዚህ በፊት ገምግሞ ለመንግስት ያቀረበው quote የግጭት መጨረሻ መዝጊያው ውይይት ወይም ንግግር ይሆናል የሚል ምክረ ሀሳብ አቅርበናል ለመንግስት። ስለዚህ ለመንግስት ያቀረብነው ነገር አለ። ግጭቶች መጨረሻቸው ወይም መዝጊያቸው ውይይት ወይም ንግግር ይሆናል ብለን አስቀምጠናል። ይህን ምክረ ሀሳብ ለመንግስት አቅርበናል። ከዛ ውጭ ግን ቃል በቃል በዚህ ጊዜ መከላከያ ይወጣል ብሎ ጀነራሉ አልተናገረም። Actually በዚህ ጊዜ ብሎ time frame አላደረገም። እኔም በኋላም ተመልሼ ሄጄ ለመስማት ሞክሬያለሁ። Time frame አላስቀመጠም። የለም time frame። So ምንድነው የሚሉት? በመርህ ደረጃ ምንም ልክ ነው እኮ መከላከያ ይወጣል። የክልሉ ፖለቲካ አመራርም በዚህ ላይ ይስራ የሚል ምክረ ሀሳብ አቅርበናል። የክልሉ ፖለቲካ ኃይል ማለት ነው። የጸጥታ ችግሩ ክልላዊ ስለሆነ መከላከያ በክልሉ ጥያቄ ገባበት እንጂ አገራዊ የግጭት አጀንዳ አይደለም። የእነሱ መልስ ነው እየነገርኳቸው ያለው። ሀገራዊ ግጭት አይደለም፣ ክልሉ ስለጠየቀን የገባ ነው፣ በክልሉ ጥያቄ ነው የገባ ነው። ስለዚህ in the long run time ኡ በሚቀመጥ ሰዓት መውጣቱ ግድ ነው፣ የምንቆጣጠረው ነገር አለ። ስለዚህ የተናገረው ይሄንን ነው የሚል ያነሱልኝ። አንድ ሁለተኛ፣ ታጣቂው ኃይል ሰላሙን ተቀብሎ ወደ ውይይት እንዲመጣ እናበረታታለን። ያው እነሱ ጽንፈኛ ምናምን ስላሉ እኔ ያንን መጠቀም ስላልፈለግኩኝ ነው ዛሬ እንግዲህ ታጣቂው ኃይል ያልኩት ወይም ፋኖ ማለት ነው። So ታጣቂው ኃይል ሰላሙን ተቀብሎ ወደ ውይይት እንዲመጣ እናበረታታለን። ነገር ግን የህግ ማስከበር ስራችን ተጠናክሮ ይቀጥላል። ጀነራል አለምሸት ደግፌ የሚያለው እሱ ነው። እንግዲህ እነሱ የህግ ማስከበር የሚሉት አለ። የህግ ማስከበር ስራችን ተጠናክሮ ይቀጥላል።
ይሄ ነው እየተቀመጠ ያለው የሚል ነው ሁለተኛ እየተነሳ ያለው ማለት ነው። ሁለተኛ የሰጡት መልስ። ሶስተኛ የአማራ ክልልን በተመለከተ እየሰራ ነው ያለነው ስራ ክልሉ ራሱን ችሎ እንዲሄድ አቅም የመገንባት ስራ ነው እየሰራን ያለ ነው። ስለዚህ በዚህ ሰዓት ደግሞ በክልሉ ለውጥ እየመጣ ነው ብለን ገምግመናል። So capacity build የማድረግ እንግዲህ የሚሊሻ ስልጠና ምናምን ሊሆን ይችላል። አቅም የመገንባት ስራ ነው እየሰራን ያለ ነው፣ ክልሉ ራሱን ችሎ እንዲሄድ። በአሁን ሰዓት እንግዲህ በእነሱ የላኩልኝ ነው፣ ትንታኔ ሊሰራበት ይችላል። በአሁን ሰዓት ከታጣቂው አንጻር እዝ የሚባል የለም፣ ክፍለ ጦር የሚባል የለም፣ ብርጌድ የሚባል ነገር የለም። 200 ሰዎች ይዘው ነው እዝ የሚሉት ነው እየተባለ ያለው። 200 ሰው ይዘው እዝ ይላሉ። ይሄ በቀጥታ የተላከ እንትን ጠይቄ ያገኘሁት መልስ ነው። ለምሳሌ ባሉና የወለጋ እዝ የተባለው እኮ የሰው ኃይሉ ከ100 አይበልጥም የሚል ነው። ከ100 የማይበልጥ ሰው ሰብስበው ነው የወለጋ እዝ ያሉት። እንግዲህ ያሳዩ ከ100 በላይ መሆኑን አለመሆኑን ሊያሳዩ ይችላል ማለት። ዞሮ ዞሮ አንደኛ ጠቅላላ ሚዲያው እዚህ ላይ ነው ያጠነጠነው እና አንዳንዱ ሰዎች በቃ ሊወጣ ነው፣ ተሸንፎ ነው፣ እንዲህ ነው እንዲህ ነው የሚል የምታውቁት ነው የተቀረበ ያለው። ስለዚህ መከላከያ እያለ ያለው እኔ በደረሰኝ መጠየቅም ስላለብኝ በመርህ ደረጃ ልክ ነው፣ ክልሉ ነው የክልሉን ጸጥታና ሰላም ማስጠበቅ ያለበት። በክልሉ ግብዣ ነው የገባ ነው። ነገር ግን ነገሮች ሲስተካከሉ የግድ ነው። በመርህ ደረጃም በአቅጣጫ ደረጃም በህግም ደረጃ እንወጣለን። እስከዛ ድረስ ግን ትልቁ ስራችን እኛ ለመንግስትም proposal ያቀረብነው የግጭት መጨረሻ መዝጊያ ውይይትና ንግግር ስለሆነ ይሄንን ማድረግ ይጠበቅባችኋል የሚል ምክረ ሀሳብ አቅርበናል። ስለዚህ የፖለቲካ አመራሩም በዚህ ላይ መስራት መቻል አለበት እንጂ ስጋት ስለሆኑ ወይ ምናምን ስለሆነ አይደለም የሚል ሀሳብ ነው ያነሱት። ታጣቂው ኃይል ሰላሙን ተቀብሎ ወደ ውይይት እንዲመጣ እናበረታታለን። ነገር ግን የህግ ማስከበር ስራችንን አጠናክረን እንቀጥላለን። ይሄ የእነሱ መልስ ነው። ልክ ነው፣ ልክ አይደለም፣ ጠይቄ ያገኘሁት መናገር ስላለ፣ ምክንያቱም አንዳንዴ ባልሆነ ነገር ነገሮች እየጦዙ የሆነ እንዳልኩት የሚቀመጥ ነገር አለ። ይህ ያልኩት ነው ከነ ደብረ ጽዮን ጋርም ስለሚተሳሰብ ይኸው መከላከያው ስላለቀለት ቁጥሩ ባዶ ስለሆነ እንዲህ ስለሆነ እንዲህ ስለሆነ የሚል ሲቀመጥ ስለማይ ማለት ነው። የአቋሜ ግልጽ ነው። በመከላከያ ዙሪያ ከመጀመሪያ ሚዲያውን ሳቋቁም editorial የጻፍኩት መከላከያ ላይ ነው። Deliberately ነው የጻፍኩት። የተከራከርኩትም መከላከያ ላይ ነው። ወደኋላ ሄዳችሁ editorial ኡን ማየት ትችላላችሁ። በጣም በጣም ግልጽ ነኝ በዚህ ጉዳይ ላይ። ኢትዮጵያ መከላከያ ያስፈልጋታል። መከላከያው ይፍረስ የሚሉ ሰዎች ኢትዮጵያ እንድትፈርስ የሚፈልጉ ሰዎች ናቸው። Basic ልዩነት ይሄ ነው። ታውቁታላችሁ። ይሄን ደግሞ እያንዳንዳችሁ ታውቁታላችሁ። ይሄን መከላከያ ይፍረስ የሚሉ ሰዎች የተደበቀ አጀንዳ ኪሳቸው ውስጥ ስላለ ነው፣ ሌላ አይደለም። በኪሳቸው ይዘው የሚዞሩት ኢትዮጵያ የምትፈርሰው መከላከያ ሲፈርስ ነው። ድል የምናደርገው ወደ ዙፋኑ የሚመለሱ ከሆነ ወደ ዙፋኑ የምንመለሰው መከላከያ ሲፈርስ ነው። ጠቅላይ ሚኒስትሩ ሲወድቅ፣ ሲሞት ወይም ዞር ሲል ነው። That's why የተቃውሞ መንገዶች ሁሉ ወደ ጠቅላይ ሚኒስትሩና መከላከያ ያነጣጠሩት። እውነታው ይሄ ነው። ጠቅላይ ሚኒስትሩን ስለምወድ፣ መከላከያን ስለምወድ፣ ሀገሬን ስለምወድ ነው። ኢትዮጵያን የሚወድ አገሪቷ አደጋ ውስጥ እንዳትወድቅ እንዳትፈርስ የሚፈልግ ሰው መከላከያን መጠበቅ አለበት። በተቻለ መጠን ከፓርቲ ነፃ እንዲሆን፣ በተቻለ መጠን professionalism ን develop እንዲያደርግ፣ በተቻለ መጠን ስብጥሩን እንዲያሟላ። By the way የጀነራል አለምሸት ደግፌ ንግግር እቺ ብቻ ተቆንጽላ ወጣች እንጂ ልዩ ፕሮግራም ልሰራ አስቤ ነበር። እኔ እንደው እቺ ብቻ ጎልታ ወጣች እንጂ በሁለት ፕሮግራም ነው አይቼዋለሁ። To be honest በጣም ረጋ ያለ Professional፣ ሰክኖ የተናገረበት ነው ያየሁት። አለምሸት ደግፌ ተመዛ የወጣችው እቺ ናት። ለዚህ መልስ ሰጥተዋል። እንዳልኩት እንዴት professionalism እንደመጣ፣ የኢትዮጵያ መከላከያ ሰራዊት መከላከያ ሰራዊት ነው። የደርግ ወታደር የሚባል የለም። የኢህአዴግ ወታደር የሚባል የለም። ይሄ ሆን ብሎ የተቀረጸ ነገር ነው። እኛ የ100 ዓመቱም የመቶ ምናምን ዓመቱ መከላከያ የኢትዮጵያ መከላከያ ነው የምንለው። የስያሜ ለውጥ አለ በሪፎርም ውስጥ። በነገራችን ላይ ያው እዚህ ሲጽፉ አታይም? በተለይ የሻቢያ ሰዎች refer ያደርጋሉ እኮ የእኛን አባቶች፣ አንተ የደርግ ወታደር ልጅ አንተ ምናምን የሆነ ሲሉ ታያቸዋላችሁ። የደርግ ወታደር የሚባል የለም። የኢትዮጵያ መከላከያ ሰራዊት ነው የነበረው። የኢትዮጵያ ጦር ነው የነበረው። ዓላማው ምንም ይሁን orientation ኑ ምንም ይሁን፣ ስለ ዓላማው ስለ orientation ኑ አይደለም እያወራ ያለሁት። በየዘመኑ ዓላማና orientation ኑ ይለያያል። ሰራዊቱ ግን የኢትዮጵያ መከላከያ ሰራዊት ነው። So አንዱ ስለ ሪፎርሙ ሲያነሳ የአመለካከት የ attitude ለውጡን ነው explain የሚያደርገው። በነገራችን ላይ አንድ ሁለተኛ explain የሚያደርገው በኢህአዴግ ጊዜ የነበረው መከላከያ ሪፎርም ጉዞና በብልጽግና ያለፉት 6 ዓመታት መከላከያው እንዴት ነው transform ያደረገው፣ reform ኣችሁ transformation ኣችሁ ምንድን ነው የሚያጠቃለው የሚለውን ነው explain ያደረገው። በጣም ለምናቅ ሰዎች important point ኦች አሉ እዛ ውስጥ፣ በጣም የሚገርሙ ነጥቦች አሉ። እኔ ደስ ያለኝ ጥሩ ነው ይሄ መከላከያ ወደ professionalism እየሄደ ነው ብዬ የማስባቸው structural በሆነ መንገድ የተቀመጡ ነገሮች አሉ። ለምሳሌ ሄዳችሁ ማየት ትችላላችሁ። ጀነራል አለምሸት ደግፌ ምንድን ነው ያለው? ምክትል መቶ አለቃ የሚመረቁ ልጆች ከ high school ነው የምንወስዳቸው፣ high school graduate ያደረጉ አወዳድረን አንድ በሉ። ከዛ በኋላ not only ምክትል መቶ አለቃ ብቻ ሳይሆን ለ3 ዓመት እናቆያቸዋለን። Then ዲግሪ ይዛሉ። ዲግሪ ይዛሉ። እንግዲህ በቴክኖሎጂ ሊሆን ይችላል፣ በውትድርና ጦር መተኮስ ሊሆን ይችላል፣ electrical ሊሆን ይችላል፣ mechanical ሊሆን ይችላል፣ leadership ሊሆን ይችላል። Whatever ብቻ እነሱ ባላቸው curriculum design ዲግሪ ይዛሉ። እነዚህ ልጆች ዲግሪ መያዝ ብቻ ሳይሆን ሲወጡ ተመርቀው ምክትል መቶ አለቃ ይሆናሉ። ይህን እነሱ የሚጠሩት ይህን ያህል። Listen, listen፣ ኢህአዴግ ያደረገው አንዱ ይሄንን የ cadet course እንዲጠፋ ነው ያደረገው። ታውቃላችሁ፣ ይሄን ያለፈው 30 20 ምናምን ዓመት ላይ immediately ያደረጉት ከዚህ በኋላ የመቶ አለቃ ኮርስ የሚባል የለም ብለው ፕሮጀክቱን ነው የዘጉት። ለምንድን ነው የዘጉት? እኔ አውቃለሁ፣ ነበርኩ እነሱ ውስጥም። Because ወጣቶቹ ከ high school መጥተው ምክትል መቶ አለቃ ሆኖ academically ዲግሪ ይዞ ከመጣ በ20 በ10 ምናምን ዓመት ይመነጭቀዋል። Because ይሄ የጀነራሉን የያዘው አምስተኛ ክፍል ወይ ሰባተኛ ክፍል ሆኖ ነው የያዘው። ተምሮ ሊሆን ይችላል። ከዛ በኋላ ግን የባህላዊ ጀነራል ነው። አንድ ሻምበል የሚላት ወዲ ሻምበል የሚለው ነገር አለ። ከባህላዊ ነው የሚመጣው። ስለዚህ የባህላዊ ጀነራሉ፣ የባህላዊ ኮሎኔሉ፣ የባህላዊ እንትኑ ይፈራል። ወጣቶቹ ከመጡ ይነጥቁኛል ብሎ ስለሚያፍር፣ ምክንያት እንደ ርስት ነው የያዘው። እንደ ርስት ይታወቃል። Percentage ኡ ምኑም ብትሰሩ ሀብታቸው ምናቸውን አንዳንዴ በደንብ ማስተዋል ያስፈልጋል። ይኸውላችሁ አንዳንድ data ቢወጣ በጣም አደገኛ ነው። ያለፉት 20 ዓመታት በተለይ ከ93 በኋላ ስንት ጀነራሎች ስንት ኮሎኔሎች አዲስ አበባ መሬት ወሰዱ? 500 ካሬ። ከነሱ ውስጥ ስንቱ ወደ ዘር ከሄድን ማለት ነው፣ ስንቱ የኦሮሞ ተወላጅ ነው? ስንቱ የአማራ ተወላጅ ነው? ስንቱ የትግራይ ተወላጅ ነው ብትሉ እጃችሁን በጆሮ ነው የምትጭቡት። በጣም አስደንጋጭ ነው። ስለሚታወቅ ነው እያነሳው ያለሁት። አንዳንድ ጊዜ እውነታው የተደበቀ እንዳይመስላችሁ። We know the data፣ data ውን እናውቀዋለን ስለምናውቀው ስለነበርንበት። ማን ነው 500 500 ካሬ ሜትር ሙሽልቅ ያደረገው ይታወቃል። ዛሬ እሱ ስለሌለ ወርቅ እየነገደ ነው ትግራይ ገብቶ። ዛሬ ፊታችሁን ወደ ሸዋ አታዙሩ ይላል።
የእሱ ባለቤት ምን እንደምትሰራ እኮ ይታወቃል። ፊታችሁን ወደ እንትን አታዙሩ የሚባለው ሰውዬ ምስራቅ ላይ ምን አይነት ንግድ እንደምትሰራ እኮ ይታወቃል። እሱ ወደ ምስራቅ ነው ፊቱን የሚያዞረው። So አገሪቷን አጥንቷን የቀዳው ይሄ አይታወቅም። እውነት አይደለም። መከላከያ ውስጥ የቆየን ሰዎች አናቅም። ምን አይነት በየ staff ኡ በየቢሮ ስንገባ ምን አይነት ነው የምናገኘው የሚለው አይታወቅም። እውነት አይደለም ይሄ ሰው። ይሄ ነው እየተቀየረ ያለው። ዛሬ የተቀየረበት መንገድ ሌላ ከሆነ መታገል አለብን። እዛ ያላችሁ ሰዎች አጋፍጡ። የተቀየረ ነገሩ ተመሳሳይ የከሌ ሄዶ ከሌ መጣ ከሆነ አጋልጡ። የነበረው ነገር ግን ጭቃ ነው የነበረው። ሌላው አካል መጥቶ ያንን ቦታ እንዳይቆጣጠረው እንዲህ መቶ አለቃ መመረቅ ማትችልበት መንገድ ነው የነበረው። Because ከተመረክ እኔ አይደለሁም፣ ጀነራል አበበ ጆቤ ሪፖርተር ላይ የጻፈውን ሂድና አንብቡት። እኔን ሳይሆን ጆቤ የጻፈውን ሂዱና አንብቡት። ክቡር ጠቅላይ ሚኒስትር ሆይ፣ ለኃይለማርያም ደሳለኝ፣ እባኮትን ይህንን ሰነድ ያቃጥሉ። ሪፖርተር ላይ ነው የጻፈው፣ አለኝ ማስታወሻ ላይ። ምን ማለት ነው? ወጣቶች ገብተው imagine እኮ ዲግሪ ይዘው ተራ ወታደር ሆኖ ነው የሚወጡት። ታውቃላችሁ? ይሄን የመከላከያ engineering የሚባል አለ። አሳምነው ጽጌ ዳይሬክተር የነበረበት፣ በጣም setup ያደረገው፣ by the way በጣም አንዱ ከሚመሰገንበት አሳምነው የደብረ ዘይት ያለው የመከላከያ engineering ነው። የኔ ጓደኞቼ ናቸው አስተማሪዎች፣ ከኛ ጋር የሄዱ ልጆች ማስተርስ እድል ያገኙ ያኔ ወደዛ የሄዱ ነበረ አውቃለሁ። አሳምነው ነው የነበረው ዳይሬክተሩ። ምንድን የሆነው በኋላ ላይ በመቶ አለቃ በመቶ አለቃ እየተመረቁ ሲወጡ okay፣ በአንድ በኩል መቶ አለቃ ነው፣ በሌላ በኩል ኢንጂነር ነው። ይሄ ሰውዬ እያደገ እያደገ ከሄደ አደጋ ሊፈጥር ነው። ስለዚህ no, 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 no፣ በተራ ወታደር ይመረቅ። ይሄ አይደለም የተደረገው። ይሄ ነውር አይደለም። Because ተራ ወታደር ከሆነ 10 አለቃ 50 አለቃ ምናምን እያለ ሲመጣ አንተ እድሜ ይቀጥላል። ይሄ አይደል እንደ የነበረው? ስለዚህ ሲያወራ ጀነራል አለምሸት ደግፌ አሁን እያደረግን ያለ ነው ሶስት phase ኦች አሉ። የ staff የምንለው አለ፣ መካከለኛ ላይ ያለ አለ፣ war college የምንለው አለ። War college የሚገቡት ጀነራሎቹ ይገባሉ። War college ገብቶ ይጨርሳል። ሁለተኛ middle ላይ ያለው አለ፣ ስሙን ረሳሁት። የ staff ኮሌጆች ደግሞ እነዚህ የመቶ አለቃ ምናምን ናቸው። So reform ኡ እንደ ጥቅል የምናየው reform negative reform አይደለም እኔ እንዳየሁት። ይህን ደግሞ መመስከር እፈልጋለሁ። Because መከላከያ እንዲጠናከር ስለምፈልግ፣ ኢትዮጵያ የምትቆየው መከላከያ ከቆየ ነው ብዬ ስለማምን። እዚህ ውስጥ ችግር የለም ወይ? አለ። የብሔር ስብጥር ችግር አለ አለ። ጀነራሎቹ አብዛኞቹ አማራና ኦሮሞ ናቸው። በግልጽ እንናገር። የብሔር ማንነት ከተነሳ ታፔላ የሚያነሱ ከሆነ አላቅም። አብዛኞቹ ወይ አማራ ነው ወይ ኦሮሞ ነው። ለምንድነው ይሄ የሚሆነው? አቅም ያለው ብቃት ያለው ሶማሌ የት ሄደ? ወላይታ የት ሄደ? ሲዳማ ወዴት ሄደ? አፋሩ የት ሄደ? እሱን ጠይቃለሁ እኔ። ምክንያቱም ማብቃት ስለሚቻል ራሱን የቻለ የተለየ የማብቃት ፕሮጀክትም ሊቀረጽ ይችላል። ሪፎርሙ አንዱ መያዝ ያለበት የማብቃት ስትራቴጂ መያዝ አለበት። Affirmative action መውሰድ አለበት። ኢትዮጵያን እስካልን ድረስ መከላከያ የኢትዮጵያ ምልክት ነው፣ ትንሿ ኢትዮጵያ ነው ካልን ትንሿን ኢትዮጵያ መምሰል አለበት። በስብጥርም ብቃት compromise ሳይሆን መሆን ደግሞ አይችልም። የአፋር ካሰለጠንከው በምንድን ነው የሚያንሰው? ከአማራው፣ ከኦሮሞ? ወላይታውን ካሰለጠንከው በምንድን ነው የሚያንሰው? ስለዚህ ኢትዮጵያን ይምሰል ከተባለ ኢትዮጵያን መምሰል አለበት። ይህ አንደኛው ነው። ሁለተኛ ብቃት ነው። ቅድም ያልኩት ሪፎርሙ ጥሩ ነው፣ ብቃት ያመጣል። ሶስተኛ ሙስና ነው። ስር የሰደደ ሙስና፣ በጣም ጥቅመኝነት፣ አደገኛ የሆነ መከላከያ ውስጥ protect ልታደርገው የምትችለው አንዱ መከላከያን ከጥቅመኝነት፣ ከሙስና፣ ከዝርፊያ፣ ከዘራፊነት መጠበቅ ነው። By the way ይህ በጣም serious የሆነ ከምንም በላይ ጥንቃቄ ሊደረግ መከላከያ ከመቶ አለቃ ጀምሮ ያለው አካል ሀብቱን ማስመዝገብ አለበት። እኔ ጀነራል አለምሸት ደግፌ ከራሳቸው ጀምሮ ሀብት የማስመዝገብ ስራ ከ military ው ነው መጀመር ያለበት።
አሁን ይኸው ንብረት አዋጅ ወጥቶ የለ? የአዋጁ አንዱ part ቅድሚያ ጀነራሎቹ ሀብታቸውን ያስመዝግቡ፣ ቅድሚያ including የፖለቲካ መሪዎቹን ጥያቄ ስለሌለ ምንም ጥያቄ የለኝም። ከወረዳም ጀምሮ ከቀበሌ ጀምሮ ሚኒስትሮቹም ምኖቹም ሀብታቸውን የማስመዝገብ ስራ ቅድሚያ ነው መሆን ያለው፣ ጠቅላይ ሚኒስትሩን ጨምሮ ሀብታቸውን ማስመዝገብ አለባቸው። So የዝርፊያ ማዕከል የማይሆንበትን ነገር ከፖለቲከኞቹ ቀጥሎ መከላከያው ላይ ነው መምጣት ያለበት። ስለዚህ እኔ እና አለምሸት ደግፌ ሪፎርሙን ሲያነሱ at the same time ይሄ የሀብት መሰባሰብ ዝርፊያ መታየት አለበት። Because መከላከያ dangerous ነው። አንዳንድ በጀቶቹ ኦዲት አይደረጉም፣ ይታወቃል። ይሄ በህግ ይታወቃል። የደህንነት አንዳንድ በጀቶች ኦዲት አይደረጉም፣ ይታወቃል። በህግ ነው የሚታወቀው። ኦዲት ስላልተደረገ የት ገባ የሚለው ግን መታወቅ አለበት። ስለዚህ ሀብታቸው ይሄ ነው ሀብቴ፣ የጀነራል አበባው ሀብት ይሄ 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 ነው። የፊልድ ማርሻል ብርሃኑ ጁላ ሀብት ይሄ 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 ነው። የጀነራል አለምሸት ደግፌ ሀብት ይሄ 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 ነው ወዘተ። ህዝብን public ማድረግ፣ ለህዝብ ማሳወቅ፣ ህዝቡ ጀጅ ያርግ። ከዛ በኋላ ውሸቱን ነው አለምሸት ደግፌ ጀነራሉ ደብቋል፣ ጀነራል አበባው ደብቋል፣ ፊልድ ማርሻሉ ደብቀዋል፣ ውሸት ነው ያጋልጡ ከፖለቲከኞቹ ቀጥሎ። ስለዚህ ሪፎርሙ ሙስናን የመከላከል፣ ዝርፊያን፣ ንቅዘትን የመከላከልም አብሮ መክተት አለበት serious ስለሚመስለኝ። ከዛ ጸረ ዴሞክራሲ ነው። ጸረ ዴሞክራሲም ሌላው ገጽታ ነው። ሪፎርሙ seriously በተለይ ከሰብአዊ መብት አንጻር ጸረ ዴሞክራሲን፣ ወንጀልን፣ ብዙ ጥፋት የሰሩ፣ ሴት የደፈሩ ምናምን ያሉ መከላከያ ውስጥ ማአት ናቸው። እነሱ ላይም strong ውሳኔ የሚሰጥበት ሊሆን ይገባል። ስለዚህ እኔ የጀነራል አለምሸት ደግፌን አንዷን ገጽታ አንዷን ቆርጦ አውጥቶ ስለምመለከት whole picture ኡ ግን በዚህ ደረጃ ነው ያየሁት። የታችሁ interview ን እዩና ኤርሚያስ ዋሸ የምትሉ ከሆነ መምጣት ትችላላችሁ። So total picture ኡ እሱ ነው ያየሁት። ዞሮ ዞሮ ግን ለምንድን ነው መከላከያ ላይ የተተኮረው ብላችሁ ስትጠይቁ መከላከያ ከፈረሰ ኢትዮጵያን ማፍረስ ቀላል ነው። መከላከያ ከፈረሰ እነዚህ ኃይሎች ግባቸውን ለማሳካት ቀላል ነው። አንዳንዶቹ ተጠባባቂ ወታደር ማሰልጠኛ ጣቢያ አስቀምጠዋል። እነ ደብረ ጽዮን ማሰልጠኛ 200,000 አስቀምጠዋል። ነገ ከነገ ወዲያ አገር ከሆነም መከላከያ የኛ ሊሆን ይችላል ብለው የሚያስቡት ማለት ነው። ስለዚህ በመከላከያ ላይም በጠቅላይ ሚኒስትሩ ላይም ያለው focus ያለው ትኩረት ከዚህ ጋር የተሳሰረ ነው። ይሄም በደንብ መታየት አለበት ብዬ ነው የማስበው። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።